ብስሚላህ ወልሐምዱሊላህ ሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የነሲሃቱ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ወደ እናንተ ይዤ የመጣሁት ዱዓ ዘወትር ማታ ይህንን ቁርአን የሚቀራ ሰው እስከ መጨረሻው ድህነት አይነካውም የሚል ነው። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። ሱረቱል ዋቂያን ብንቀራ ድህነት አይነካንም ያለው ጥቅም ኢብኑ መስዑድ ረዲየላሁ አንሁ እንዲህ ብለዋል። ዘወትር ማታ ሱረቱል ዋቂያን የሚቀራ ሰው እስከ መጨረሻው ድህነት አይነካውም። ኢብኑ መስዑድ ረዲየላሁ አንሁ ዘወትር ማታ እንዲቀሩት ሴት ልጆቻቸውን ያዙ ነበር። በሐዲስ እንደተዘገበው ሱረቱል ዋቂያ የሀብት ምዕራፍ ተብሎ ይጠራል። እናንተም ቅሩት፣ ልጆቻችሁንም አስተምሩ። በሌላ ዘገባ ባለቤቶቻችሁንም አስተምሩ ተብሏል። አይሻ ረዲየላሁ አንሃ እንዲቀሩት ታዘዋል። ሱረቱ ራህማን፣ ሱረቱ ዋቂዓና ሱረቱል ሐዲድን የሚቀራ የጀነተል ፊርዶስ ባለቤት ለመሆን ተገቢ ይሆናል ተብሏል። ከዕዳ ነፃ ለመውጣትና ከጭንቀት ለመፈወስ በነቢዩ ሰለላሁ ዐለይሂ ወሰለም የተሰጠ ዱዓ። اللهم إني أعوذ بك من الهم والحزن وأعوذ بك من العجز والكسل وأعوذ بك من الجبن والبخل وأعوذ بك من غلبة الدين وقهر الرجال። አላህ ሆይ፣ ከሐሳብና ሐዘን በአንተ እጠበቃለሁ፣ ከደካማነትና ስንፍና በአንተ እጠበቃለሁ፣ ከስስትና ፍርሃት በአንተ እጠበቃለሁ፣ በዕዳ ከመዘፈቅና ወንድ ልጅ ከሚያሸንፈኝ በአንተ እጠበቃለሁ። ይህንን ዱዓ ያደረገ የሚያገኘው ጥቅም። አቢ ሰዒድ አልኹድሪ ረዲየላሁ አንሁ ባወሩት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንዲት ንግግር ላስተምርህን፣ እርሷንም ያልካት እንደሆነ አላህ ሱብሓነሁ ወተዓላ ጭንቀትህን ያስወግድልሃል፣ እንዲሁም ዕዳዎችህን ይከፍልልሃል። ጠዋትና ማታ ላይ ይህንን በል። اللهم إني أعوذ بك من الهم والحزن وأعوذ بك من العجز والكسل وأعوذ بك من البخل والجبن وأعوذ بك من غلبة الدين وقهر الرجال።